የምትበላው ምግብ ላይ መርዝ አድርጌ ሰጠኋት።
ለገዛ አያትሽ?
አዎ።
ከዛስ?
ሞተች።
ለገዛ ቤተሰቦችሽ ናቸው።
ማለት?
ማለትማ ቁጭ አልጨረስኩም ገና።
እነሱ ሲሄዱልኝ ጠብቄ የሚጠጡት ጁስ ውስጥ መርዝ ጨመርኩበት።
ትናንሾቹ ወንድምና እህቶችሽ ላይ ምን ትጠቀሚያለሽ? አሁን እነዛን ብላቴናዎችን ማሳበድ ምን ጥቅም?
እነሱ ካላበዱ የእነሱን ድርሻ እኔ ማግኘት አልችልማ።
ህፃናቶች ናቸው። ከ18 ዓመት በታች ከሆኑ እኮ እነሱ እኮ ምንም መፍትሄ የላቸውም።
ሲያድጉ መውሰዳቸው አይቀርም።
በእናትህ እንደሱ አታድርግ።
ምን እየሆንሽ ነው?
እኔ የምትፈልገውን ነገር ላደርግልህ። በእናትህ እንደሱ እንዳታደርግ።
የምፈልገው ነገር አደርጋለሁ ማለት ምንም አልፈልግም።
ምንድን ነው የምትፈልገው? ገንዘብ ነው?
የምን
የሚገርም አጋጣሚ መጣ።
ምን አይነት አጋጣሚ?
የሆነ ደስ የሚል ትልቅ እድል ነው የመጣው።
እንዴት?
ባልታሰበ አደጋ እናቴም አባቴም ሁለቱም ሞቱ። እነሱን ደግሞ እንዴት ማጥፋት እንዳለብኝ ማሰብ ጀመርኩ።
ማና ማን?
አያቴ፣ ወንድምና እህቴ።
ለምን?
ምክንያቱም እነሱ ካልጠፉ እኔ የዛን ቤት ውርስ መውረስ ስለማልችል።
Okay፣ ለውርሱ ብለሽ እናትና አባትሽ ስለሞቱ ደስ ያለሽ ማለት ነው?
በሚገባ። ስለዚህ ያለኝ አማራጭ እሷን ማጥፋት።
የገዛ አያትሽ?
አዎ።
አረኩት እንዳትዪ።
አረኩት አንድና ሁለት አለው።
ለምን?
እርሱን ለማግኘት ስል።
ገደልሻቸው? እሳቸውን ማሳበድሻቸው?
የምትበላው ምግብ ላይ መርዝ አድርጌ ሰጠኋት።
ለገዛ አያትሽ?
አዎ።
ከዛስ?
ሞተች።
አይንሽ እያየ።
ባያትም ባላያትም ለውጥ የለውም። እሷ በሞተች በሁለተኛው ሳምንት ምናምን ጉዳይ ጨርሻለሁ። ሙሉ ውርሱ የኔ ሆኗል።
40ውም 80ውም ለቅሶ ሳይወጣ ሙሉ ንብረቱን አንቺ እያስጨረስሽ ነበር በዛ ሰዓት።
ከአንድ ቀን በላይ ለእሷ ለቅሶ ልቀመጥ፣ እሱም ሰው እንዲመስለው።
ለገዛ ቤተሰቦችሽ ናቸው።
ማለት?
ማለትማ ቁጭ አልጨረስኩም ገና። አክስትና አጎቶችሽ አሉ። ይህን ታውቂያለሽ አይደለ?
አዎ።
እነዛ ሰዎች ደግሞ በእናትሽም በአባትሽም ለቅሶ ሰዓት ከ2 ቀን ከአንድ ቀን የዘለለ ጊዜ አላሳለፍሽም። ጥርጣሬ ያደረባቸው ያሉ ነገሮች፣ ከእንደገና ወንድምና እህቶችሽ እሱ፣ ከእንደገና አያትሽ እሱ፣ ጭራሽ ይበል ብለሽ በ2 ሳምንት ውስጥ ንብረቱን ወደ አድርገሻል። እና እዚህ ጋር የተፈጠረው ነገር ሁሉ ስላልተዋጠላቸው እኛ ጋር መጡ። እኛ ደግሞ ሁሉም ነገር እኛ ባቀናበር ነው በፈለግነው መንገድ ሄደልን ማለት ነው። ሺሻ ቤት መጣው 2 ቀን አልሆነኝም ከአንቺ ጋር ስመቻች አንቺን ስጠብስሽ ማለት ነው። ተረዳሽኛ? ቅርብ የሆንሽ በዛ ሰዓት። ስለዚህ አላስለፋሽንም። በአንዴ ወጥመዳችን ውስጥ ገባሽ። 2 ሳምንት ባልሞላ ጊዜ ውስጥ ቤት መጣሽ። እውነታውን ሳትገረፊ ለፈለፍሽ ማለት ነው። ሲቀጥል ደግሞ እኔን ላያምኑኝ ይችላሉ። እንደሰማሁሽ እኔ ብነግራቸው እንደዚህ ብላኛለች ብዬ እዛ ጥግ ላይ የሚታየውን ካሜራ ይተሻል። ጥግ ላይ ግድግዳው ከመጀመሪያ እስከ መጨረሻ ድረስ የምታወሪው ነገር ሁሉ እየተቀረጸ ነበር።
እንዴት እንደዚህ ታደርጋለህ?
ምን ማለት ነው? እንዴት እንደዚህ ታደርጋለህ?
አምኜ እኮ ነው የነገርኩህ።
ይሄን ቪዲዮ ላጎትሽም ላክስትሽም ነው የማስረክበው ማለት ነው። ስለዚህ የኔና አንቺ ግንኙነት እዚህ ላይ ያበቃል። ምንም የፍቅር ህይወት የለም። ምንም የሚቀጥል ነገር የለም። ስራዬን ሰራው።
በእናትህ እንደሱ አታድርግ።
ምን እየሆንሽ ነው?
እኔ የምትፈልገውን ነገር ላደርግልህ። በእናትህ እንደሱ እንዳታደርግ።
የምፈልገው ነገር አደርጋለሁ ማለት ምንም አልፈልግም።
ምንድን ነው የምትፈልገው? ገንዘብ ነው? እሺ እኔን ነው የምትፈልገውን ነገር ላደርግልህ።
የምን ገንዘብ?
በእናትህ እንዳትነገር።
ጭራቅ ሰው ይፈልጋል እንዴ? ያው የገዛ አያቱን እና ወንድምናቱን ያሳበደ። ለማንኛውም ጨርሻለሁ።
ሰላም እንደምንድናችሁ ውድ የሼቦ ቻናል ቤተሰብ ተከታታዮች እንደምንድናችሁ፣ እንደምን ከርማችኋል? እንግዲህ እንደ ጠፋና ቀደም ትንሽ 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 የሚባል ነገር ሳይሆን ትልቅ ስራ ገጥሞን እንግዲህ በዛ ስራ ምክንያት ነው እንግዲህ ለ3 ሳምንት ምናምን ከቻናል የጠፋ ነው፣ ቪዲዮ መልቀቅ ያቆምነው። መግቢያው ላይ እንግዲህ እንዳያችሁ ትንሽ ላስጨራሽ ስራ ነው የ family ነገር። እንግዲህ እስቲ ቪዲዮን አይታችሁት ሀሳብ አስተያየታችሁን comment ላይ አስቀምጡልን። እንግዲህ እንደዚህ ፏ ብዬ መጣሁት ዛሬ አዲስ ዓመት መምጣቱን በማስመልከት ነው። አንድ ሳምንት ነው የቀረው። እንግዲህ አንድ ሳምንት በመቅረቱ እንግዲህ እናንተ ውድ ቤተሰቦቻችን፣ ውጭ ሀገር ያላችሁ ቤተሰቦቻችን፣ እዚህ ሀገር ውስጥ ኢትዮጵያ ውስጥ ያሉ ቤተሰቦቻችሁ፣ ልጆቻችሁን፣ ባለቤቶቻችሁን ማስደሰት ወይም ደግሞ ለአዲስ ዓመት surprise ማድረግ የምትፈልጉ ካላችሁ በእኛ በኩል እንግዲህ ስራችንን ጨርሰን እንግዲህ ዝግጅታችንን ጨርሰን ስራውን ለመጀመር የእናንተን ትዕዛዝ እየጠበቅን እንገኛለን ማለት ነው። ለቤተሰቦቻችሁ ሙሉ የቤት እቃ፣ በግ፣ በሬ፣ ዶሮ፣ የባህል ልብስ ምንም ምንም ነገር ማድረግ የምትፈልጉ ሰዎች ካላችሁ ታች በምናስቀምጥላችሁ ስልክ ቁጥር አዋሩን። የትም ሀገር ላይ ቢሆኑ የትም ክልል ቢሆኑ እዛ ድረስ ሄደን እንግዲህ surprise ቤተሰቦቻችሁን እናደርጋለን ማለት ነው። እንግዲህ አደራ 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 ቤተሰቦቻችሁን surprise በማድረግ እንግዲህ እናንተም እዛ ደስተኛ እንድትሆኑ በዓሉ የደስታ እንዲሆንልን ስል በአክብሮት እገልጻለሁ። አመሰግናለሁ።
በጣም ነው የሚያምረው።
ይሄን ያህል?
እዚህ ቤት ውስጥ ግን ብቻህን ነው የምትኖረው?
አይ ደባሎች አሉ እና ከማን ጋር ሊኖር ይችላል እንዴ? አረፍ በይ።
የምር ሴት ገብቶበት የሚያውቅ ቤት አይመስልም።
ሴት እንኳን ገብቶበት አያውቅም። ተመላላሽ ግን አለ። ሰራተኛ ማለት ነው። ታካሚ ሳይሆን ሰራተኛ።
ታዲያ ለምን እኔ አልገባም?
ምን ለመታከም ነው ወይስ ምን ለምን?
በጣም የሚያምር ቤት ነው ያለው።
ያው የአከራዮቹ ነው። ምን ታደርጊዋለሽ? እናንተ ባለሀብቶች እንግዲህ ለእኛ ለተከራዮች እንደዚህ አሪፍ አድርጋችሁ ነው የምትሰሩት።
ግን በሰላም ነው የጠፋው?
ትላንት አልተመቸኝ ነበር እባክሽ፣ ትንሽ family ጋር ምናምን ነበርኩኝና ወደዚህ ደብረ ዘይት አካባቢ ነበርኩ። ለዛ ነው። አንቺስ ግን ምን ሆነሽ ነው የጠፋሽው?
እኔማ የት እሄዳለሁ? አንተ ነው እንጂ የጠፋው።
እኔ ካልደወልኩ አትደውይም ማለት ነው ወይስ እንዴት ነው? ቆይ
ኧረ እንደዛ እንኳን አይደለም።
አምሮብሻል ደግሞ። ምን ተገኘ? አንድ ቀን ባንገናኝ።
ምን ይገኛል ብለህ ነው?
አይ ዘይት ቀየርሽ እንዴ?
ማለት
አይ እኔ አንድ ቀን ብቀር ከሌላ ሰው ጋር ነበርሽ ማለት ነው።
እኔ ከአንተ ሌላ?
ሌላው ዘፈን ነው እሱ። እና ምን አዲስ ነገር?
ምን አዲስ ነገር አለ ብለህ ነው? አንተ ጠፋህ እንጂ።
እኔማ እንደነገርኩሽ ከ family ጋር ነው። እና ደግሞ ላግኝ ቤት ምናምን ስትይ በጣም ነበር ደስ ያለኝ። እና ብቻችን አሪፍ ጊዜ ነው በደንብ እናወራለን ብዬ ነበር ያሰብኩት።
እኔማ ቤትህን ልየው ብዬ እኮ ነው።
ቤቱን ለማየት ብቻ?
አይ በዛም አንተን ለማየት።
ከዛ ልትመላለሽ?
ግድ ነው።
እሺ አትይማ። እስቲ ቆይ ግን በደንብ ስላንቺ አውርተሽኝ አታውቂም። የሆነ ላይ ላዩን ላይ ላዩን ብቻ ነው የምታወሪው ስለ ራስሽ ማለት ነው። ለምንድን ነው ስለ አንቺ ሰው እንዲያውቅብሽ አትፈልጊም? በሰላም
ስለ እኔ ምን አዲስ ነገር አለ ብለህ ነው?
ማለት ስለ እኔ አዲስ ነገር ምን አለ ማለት አንቺነትሽ፣ ማንነትሽ፣ ስለ ቤተሰቦችሽ ምንም?
ያው እኔ እኔ ነኝ፣ እኔ ነኝ ያለሁት።
እኮ አንቺ አንቺ ነሽ፣ ቤቲ ቤቲ ነች። በቃ እኮ ስንተዋወቅ ቤቲ ነኝ አልሽኝ፣ በቃ አለቀ። ከዛ በኋላ ምንም የምናወራው ነገር የለም እኮ። ውሎህ እንዴት ነው? አትመጣም ይሻ ቤት አለቀ። የሆነ background አለሽ እኮ አይደል?
ታዲያ
ይሄ መቼም አንቺ በቅለሽ አይደለም የተገኘሽው። ስለ ማንነትሽ።
አብረን ከዋልን ከቃምን ካጨስን ከጠጣን አይበቃም?
እኔ አብረን እንዳር አልወጣኝም እኮ፣ ግን አንቺ ማነሽ የሚለው ነገር ከየት ነው የመጣሽው? ማነሽ? ስለ ቤተሰቦችሽ፣ ወንድም እህት የሚባሉት ነገሮች ስለ አንቺ ማለት ነው።
እርግጠኛ ነህ ስለ እኔ ማወቅ ፈልገህ?
ስለ አንቺ ማወቅ ባልፈልግማ ቀጥታ ቤቴ ድረስ አላመጣሽም ነበር። እዛው ይደርስ ነበር ሁሉም ነገር።
ታሪኩ ብዙ ነው፣ እባክህ ይቅርብ።
ቢበዛ አጣፍጠሽ ቀመመሽ መናገር ያቅትሽም።
ይህን ያክል ስለ እኔ ለመስማት ጓጉተህ?
ተመችተሽኛል፣ አልዋሸሽም። እንዳንቺ አይነት ቆንጆ እንደዚህ ሺሻ ቤት ይገኛል ብዬ አስቤ አላውቅም። ግን ደግሞ አብዛኛው ሰው ሱስ ኖሮበት ነው እንደዚህ አይነት ቦታ የሚገባው አለ። የሆነ ራሱን መደበቅ የሚፈልገው ነገር አለ ብዬ ስለማስብ ነው ቀረቤም ላወራሽ የሞከርኩት ማለት ነው። ያለ ምክንያት እንደዚህ አይነት ቦታ ጨለማ ውስጥ በተለይ አንቺን የመሰለ ቆንጆ ልጅ ተገባለች ብዬ አላስብም። እና ምክንያትሽን ማወቅ ስለፈለኩ ነው።
መመቸት ማለት ምን አይነት መመቸት?
መውደድ፣ አንቺን በደንብ ማወቅ እንደዛ ማለት ነው።
እንደዛ ከሆነ እነግርሃለሁ።
ግን ምንም ነገር ሳትደብቂኝ ቢሆን ደስ ይለኛል።
ምንም አልደብቅም።
ሳትጨምሪም ሳትቀንሽም ማጣፈጫ ቅመም ሳይኖረው እንደወረደ።
እሺ፣ ግን ለማንም እንደማትናገር ቃል ግባልኝ።
ማን አለና ነው ለማንም ስልሽ ለማን እናገራለሁ? እኔና አንቺ ነን የምንተዋወቀው እዛ።
እንዴት መሰለህ የኔ ታሪክ፣ ቅድም በቅለሽ አይደለም አይደል ያልከኝ?
እኮ አስመሰልሽዋ ታዲያ።
ያው በቅዬም አይደለም በእርግጥ ቤተሰብ ነበረኝ እኔ።
ነበረኝ እኔ ማለት
አሁን በህይወት የሉማ።
እኮ ያለሁትን ነገሮች እኮ ነው ያልኩሽ እንጂ በህይወት የሉም በቃ ብለሽ እንደዘጊው እኮ አይደለም የፈለኩት። እኔም እኮ ምንድን ነው አካሄዱ ሁሉም ነገር ስልሽ በምን ምክንያት ሞቱ? እንዴት ሞቱ? ታመው ነው ወይ? ሁሉንም። አንቺስ እድገትሽ እንዴት ነበረ?
በቤተሰቤ እንኳን የምወደድ አይነት ሰው አይደለሁም።
እንዴት?
እንዴት ስትል እንዴት መሰለህ፣ ቤተሰቦቼ በጣም ትኩረት የሚያደርጉት ለታናናሾቼ እንጂ ለእኔ አልነበረም።
Okay፣ ታናናሽ ነበረሽ?
ወንድምና እህት አለኝ
እሺ።
እና ማንም ከሰው አይቆጥረኝም ቤት ውስጥ አድገሻል ምናምን የሚል ሁኔታ ነው እነሱ የሚያስቀምጡልኝ። ያው እኔ ደግሞ ያ ነገር ደስ አይለኝም ነበር። ታውቃለህ፣ ልጃቸው አይደለሁም እንዴ ብዬ እስከ ማሰቡ ሁላ ደርሼ ነበር።
ማለት ይሄን ያህል ስልሽ በምን አይነት ሁኔታ ቢያሳድጉሽ ነው ልጃቸው አይደለሁም ብለሽ ልታስቢ የቻልሽው?
የት ነሽ እንኳን ብሎ የሚጠይቀኝ ሰው የለም ቤት ውስጥ።
ትልቅ ስለሆንሽ ይሆናል፣ ክፉና ደጉን አውቀሻል ስለተባለ።
ያው ልጅ ስለሆንኩ ግን መጠየቅ አለብኝ። እነሱ ሀሳባቸው የነበረው ትንሾቹ ጋር ነው።
አንቺ አድገሻል አይመስልሽም? ወይስ ለምን አልታየውም ለምን ተረሳው ነው?
አልገባህም እባክህ።
እሺ ንገሪኝ። እሺ።
እና ያ ነገር እኔ ላይ ተጽዕኖ እያሳደረ መጣ።
እነሱ ለአንቺ እንክብካቤ ስለሌላቸው ማለት ነው።
እኔም ከእነሱ ለመሸሽ ስል መውጣት ጀመርኩ ከጓደኞቼ ጋር። የሆነ ታውቃለህ ደስ የሚል life።
ምን አይነት?
በቃ ከጓደኞቼ ጋር እወጣለሁ፣ እጠጣለሁ፣ እቅማለሁ፣ አጨሳለሁ። መቼም ከቤተሰቦቼ ይሻል ነበር ያ life።
ትንባሆ ጀመርሽ? ትንባሆ ጀምረሽ ነው ወይስ ሺሻ እንደዚህ አሁን ላይ እንደምታጭ
ሁሉንም ነገር
አይቀርሽም?
ምን ይቀረኛል
ግን አትመስይም፣ ደህና አትመስይም። ስትታይ የሆነ እነዛን ነገሮች ተጠቅመሽ ምናምን እንደዚህ ያማረብሽ ምናምን አትመስይም። ምንም የሆንሽው ነገር የለም።
መስሎክ ነው።
Okay፣ ውስጥሽ ነው የተበላሽ ውጭሽ። ከዛስ ታዲያ ቆይ
እናማ በቃ እንደዛ አይነት life ውስጥ ስገባ እየባሰባቸው መጣ እነሱ።
okay፣
ሁሌ ጓደኞቼም ቤተሰቦች ስለማይፈልጉሽ ነው አንቺ የሚደውልልሽ የለም የት ገባሽ የት ወጣሽ አትባይ የሚለው ነገር ጭራሽ እኔ እንዲብስብኝ እያደረገ መጣ። ከዛ በቃ ብዙ ጊዜያቶች ተቆጠሩ።
በዛ በሱስ ውስጥ
አዎ
family ስ ያውቃል ያንን ነገር
ያውቃል።
እና ምንም ማለት አልፈለገም።
ምን ማድረግ ይችላል?
ጎትቶ ማስወጣት ነው፣ ሌላ ምን ማድረግ ይችላል ማለት ነው።
ጎትቶ ስላስወጡኝ የሚቀር ይመስላል።
እና ምንድን ነው የምትፈልጊው?
ብቻ እንደዛ የሆነ የሚገርም አጋጣሚ መጣ።
ምን አይነት አጋጣሚ?
የሆነ ደስ የሚል ትልቅ እድል መጣ።
እንዴት እንዴት?
ባልታሰበ አደጋ እናቴም አባቴም ሁለቱም ሞቱ።
እና የእናትና የአባትሽ መሞት ነው ደስ የሚል አጋጣሚ የተፈጠረልሽ ላንቺ?
በጣም
አልገባኝም።
በእርግጥ ሰው እናቱም አባቱም ሲሞቱበት ያዝናል አይደል?
ለምን ያዝናል እንዴ? ልቡ ነው እንጂ የሚሰበረው፣ ህይወት ይጨልምብሻል።
ለእኔ ግን የሚገርም አጋጣሚ ነበር። የሆነ ነፃነት ያገኙ ያክል ነበር የተሰማኝ።
የሆነ ሰው እየመሰልሽኝ አይደለም። አልገባኝም። እንዴት ነው የሰው ልጅ እናትና አባቱን አጥቶ ደስተኛ ሊሆን የሚችለው? ነፃነት ነው የሚያገኘው?
ስትኖረው ታውቀዋለህ እባክህ።
ለየት ያልሽ ሰው ነሽ ልበል?
ብዙ ሰው ይለኛል።
ከሰው ባህሪ የሆነ ወጣ ያለ ነገር አለሽ። ለምንድን ነው?
ምን የተለየ ነገር አለ? እነሱ ሰው ቢሆኑ እኔ እንደ ልጅ ማሰብ አልነበረባቸው?
ነበረባቸው። ግን አንቺ ትልቅ ሰው ነሽ። ለምን አልተንከባከቡኝም ብሎ የእናትና አባትሽን መሞት እንደ ትልቅ ደስታ ትቆጥሯለሽ እንዴ?
ለእኔ የሚገርም አጋጣሚ ነበር። የእውነት በጣም የሚገርም አጋጣሚ።
እሺ ከዛ በኋላስ ምን ተፈጠረ?
ያው የሚያሳድገኝ ሰው ስላልነበረ አያታችን ጋር መኖር ጀመርኩ።
አንቺም ወንድም እናቶችሽም ማለት ነው።
አዎ ብቻ የህይወቴን አንድ ምዕራፍ የተራመድኩ ያክል ነበር የተሰማኝ። በቃ ልብ በአንድ ድንጋይ ሁለት ወፍ ሳለፋ ሊያውም በራሳቸው መንገድ
ትንሽ ወጣ ያልሽ ሰው ነሽ። እንዴት ነው? እሺ ቀጥይ። ግን እንዴት ነው የእናትና የአባትሽ መሞት ለአንቺ ደስታና የሆነ ነፃነት ሊሰጥሽ የቻለው?
ሆነ። እንግዲህ
አትቀኝም በሰው? እናትና አባት አለኝ፣ እናታቸው ሲደውሉ አባታቸው ሲደውሉ አትቀኝም?
ለምን እቀናለሁ? ለምን እቀናለሁ? የታሰሩ ነው የሚመስለኝ። ባይገርም
የታሰሩ እድሜ ልክ የተፈረደባቸው
ልክ እንደዛ
እሺ አያታችሁ ጋር ሄዳችሁ ከዛስ?
ከዛ ከእነሱ ጋር መኖር ጀመርኩ።
ከአያቶች ጋር እህትና ወንድሞችሽም እዛው አሉ ማለት ነው።
አዋል።
ከዛስ?
ከዛማ እነሱን ደግሞ እንዴት ማጥፋት እንዳለብኝ ማሰብ ጀመርኩ።
ማና ማን?
አያቴ፣ ወንድምና እህቴ።
ለምን?
ምክንያቱም እነሱ ካልጠፉ እኔ የዛን ቤት ውርስ ማውረስ ስለማልችል።
Okay፣ ለውርሱ ብለሽ እናትና አባትሽ ስለሞቱ ደስ ያለሽ ማለት ነው?
በሚገባ።
እነሱ ባይሞቱም እኮ ድርሻሽን እኮ ታገኛለሽ እኮ።
ድርሻዬን ሳይሆን የምፈልገው የተቀጣሁበትን ሙሉውን ነበር የምፈልገው።
አንቺ ያለፋሽበትን እነሱ ለፍተው ያመጡትን ንብረት ማለት ነው።
የሞራል ካሳ በለው።
ስልሽ እንዴት እንደዚህ ሊሆን ይችላል?
ይችላል።
ለምን? ምክንያትሽ የሆነ ሙሉ ንብረት ምን ልታደርጊ ነው? ቆይ ወስደሽው ወርሰሽው ምን ልትቅሚ ልትጠጪበት?
እንደፈለኩ እየመነዘርኩ ልኖርበት አይመስልም?
ከዛ በኋላስ?
ምን ከዛ ሳለሁ አሰብኩ። አጋጣሚዎችንም ማመቻቸት ጀመርኩ እነሱን ለማጥፋት። በአንድ መልካም አጋጣሚ አገኘኋቸው።
ማንና ማንን?
ወንድምና እህቴ።
ስንት ዓመታቸው ነበር?
ትንንሾች ናቸው።
ከዛስ? እሺ።
ያው በደካማ ጎናቸው ገባሁና የሚፈልጉት መዝናናት፣ ጁስ መጠጣት ያስደስታቸው ስለነበር በዛ አገኘኋቸው እና ልጋብዛችሁ በሚል ሰበብ ይዣቸው ወጣሁ።
ከዛ?
ጁስ ቤት ወሰድኳቸውና የሚፈልጉትን ጁስ ካዘዙ በኋላ ሄደው ሌላ ነገር እንዲያዙ አደረኳቸው። እነሱ ሲሄዱልኝ ጠብቄ የሚጠጡት ጁስ ውስጥ መርዝ ጨመርኩበት። የሚያሳብድ መርዝ።
ትናንሾቹ ወንድምና እህቶችሽ ላይ ምን ትጠቀሚያለሽ? አሁን እነዛን ብላቴናዎችን ማሳበድ ምን ጥቅም?
እነሱ ካላበዱ የእነሱን ድርሻ እኔ ማግኘት አልችልማ።
ህፃናቶች ናቸው። ከ18 ዓመት በታች ከሆኑ እኮ እነሱ እኮ ምንም መፍትሄ የላቸውም አይደል?
ያው ነው ሲያድጉ መውሰዳቸው አይቀርም።
አርቀሽ ታስቢያለሽ።
በጣም።
ከዛስ ደስታን ሰጠሽ?
ከተወሰነ ቀናት በኋላ እነሱም ጀመሩ ማበዳቸው።
ከዛስ
ከዛማ
አንቺ ዝም ብለሽ መሄድ ጀመርሽ?
እና ምን ላድርጋቸው?
ልጅ ነው አብሬያቸው ልትይ ነው?
ከዛማ እንዴት ሆነ መሰለህ፣ እራሳቸውን መቆጣጠር እያቃታቸው ሲመጣ የሰፈሩ ሰው ሁላ እነሱን ማግለል ጀመረ። አያቴ ቤት ዘግታ ልታስቀምጣቸው ልታስታምማቸው ብዙ ሞከረች። የራሷን አቅም አንሳታል።
ለምን?
አያቴ አርጅታለች። እነሱን መንከባከብ እየከበዳት መጣ። እነሱም በሷ ቁጥጥር ስር መሆን አልቻሉም።
Okay፣ መድኃኒቱ በጣም ከፍ ያለ ደረጃ ላይ ደርሳችሁ ማለት ነው።
አዎ።
አንቺ በዛ ሰዓት ምንም ነገር አልመሰለሽም። ምንም ምንም ምንም
ምን ሊመስለኝ ይችላል? ደስ ሊለኝ እንጂ።
ያሰብሽው ነገር ስለሆነ
እወጣለሁ፣ እንደ በፊቱ እዝናናለሁ።
አጭሰሽ ጠጥተሽ ምናምን ትመጫለሽ።
እነሱ ቤት ውስጥ አብረው ያብዳሉ።
ከዛ መጥተሽ ቤት ውስጥ ትተኛለሽ አብረሻቸው።
እሱም ክፍላቸው እኔም ክፍሌ።
ከዛስ?
ከዛ በኋላ የሰፈሩ ሰው በጣም እያገለላቸው ሲመጣ አያቴ መንከባከቡ ሲያቅታት ወደ ጎዳና ወጡ።
የገዛ ወንድም እናቶች
እኔና እሷ ብቻ ቀረን ማለት ነው ቤት ውስጥ። ሁለተኛ እንቅፋት ቀለለ።
ደስ አለሽ
በሚገባ ነው።
ስልሽ ምንም ሀዘን ምንም እንትን የለሽም ማለት ነው። ውስጥሽ
ምን ሊያሳዝነኝ ይችላል?
የአብራክ ክፋይ ምናምን የሚባል ነገር እኮ ናቸው ስልሽ የእናትና የአባትሽ ስጋዎች ናቸው እኮ ሁለቱም አይደሉ እንደዛ ጋር ያሉት።
እሱን መጀመሪያ ነበር ማሰብ የነበረባቸው። እኔም ልጃቸው ነበር።
ለምን ተረሳው ብለሽ የእነዚህ ልጆች ህይወት ማበላሸቱ ግን ተገቢ ነው?
አንድ ክፍል።
አንድ እኩል።
እኔ ላላደረጉት ነገር ምላሽ።
ከዛስ?
ከዛ በኋላማ እነሱም ጎዳና ወጡ፣ እኔና አያቴ ብቻ ቀረን። ሁለተኛው እንቅፋት ሲቀር ደግሞ ሶስተኛው አያቴ ሆነች።
አያትሽ ደግሞ ምን አገባቸው? እንዴ?
እህቴ እያለች ውርሱን መውረስ ስለማልችል።
እናንተ በደንብ ሳታድጉ ምናምን ውርሱን መውረስ ስለማይችሉ እሳቸው ምንድነው ውክልና አላቸው ማለት ነው። እንደዛ ነገር።
አዎ።
ከዛስ?
እነሱ ከቤት ወጥተው ደግሞ እሷ ለእኔ ብቻ ልትሰጠኝ አትችልም።
ስለዚህ
ስለዚህ ያለኝ አማራጭ እሷን ማጥፋት።
የገዛ አያትሽን?
አዎ።
አረኩት እንዳትዪ።
አረኩት አንድና ሁለት አለው።
ለምን?
እርሱን ለማግኘት ስል።
ገደልሻቸው? እሳቸውን ማሳበድሻቸው?
የምትበላው ምግብ ላይ መርዝ አድርጌ ሰጠኋት።
ለገዛ አያትሽ?
አዎ።
ከዛስ?
ሞተች።
አይንሽ እያየ?
ባያትም ባላያትም ለውጥ የለውም።
የሶስት ሰው ነፍስ በእጅሽ አጥፍተሻል ማለት ነው። ወንድምና እህትሽን አያትሽን እንደ ቀልድ።
እንደ ቀልድ።
አሁንም ይቀጥላል።
አሁንማ ተገላገልኩ እኮ። ምንም አይነት እንቅፋት ውስጥ የለም።
ለምን? ስለዚህ
እሷ በሞተች በሁለተኛው ሳምንት ምናምን ጉዳይ እንጨርሻለን። ሙሉ ውርሱ የኔ ይሆናል።
40ውም 80ውም ለቅሶ ሳይወጣ ሙሉ ንብረቱን አንቺ እያስጨረስሽ ነበር በዛ ሰዓት።
ከአንድ ቀን በላይ ለእሷ ለቅሶ ልቀመጥ፣ እሱም ሰው እንዲመስለው።
ከዛ በኋላስ ማህበረሰቡ ምንም ጥያቄ አላቀረበብሽም ለአንቺ?
ምን ሊያቀርብ ይችላል?
እንዴት አያትሽን ሞተው እንዴት ከአንድ ቀን በላይ እንዳልቆየሽ እና መቼም ይሰማል ንብረቱን ወደ ራስሽ ስታደርጊ አጎት አክስት ምናምን የሚባሉት ሰዎች አሉ።
ቢኖሩም እባክህ ምንም አያመጡም።
ስልሽ አሁን ላይ አንቺ እንደዚህ ንብረቱን ወደ ራስሽ አድርገሽ እየኖርሽ ምንም ስልሽ ጥያቄ አላቀረቡብሽም? ወንድሞችሽን ሄደሽ ለምንድን ነው የማታነሻቸው ካሉበት ቦታ ለምን አታሳክሚያቸውም?
ሲያገኙኝ እኮ ነው።
Okay፣ ምን ስልሽ ቤቱን ምናምን ንብረቱን ሸጠሽ ወደ ሌላ ቦታ ቀይረሽ ነው ወይስ እንዴት ነው? ለምንድን ነው የማያገኙሽ?
ሀሳብ አለኝ። በእርግጥ አልቀየርኩም፣ ግን ደግሞ ጠዋት እወጣለሁ፣ ላልገባም እችላለሁ ቤት።
ስለዚህ በሳምንት አንዴ ሁለቴ ብትገቢ ነው ማለት ነው። የት ነው የምታድሪው?
ውጪ ነዋ፣ ከጓደኞቼ ጋር ስዝናና ምናምን።
Okay፣ ከወንድ ጋር ከዛ አብረሽ ታድሪያለሽ፣ ግንኙነት ታደርጊያለሽ። ለአንቺ ህይወት እንደዚህ ነው። ጫት ቤት፣ ሺሻ ቤት፣ ከዛ ማታ ክለብ፣ ከዛ ከወንድ ጋር ማደር
አስገረመ።
ከተገኘ ነው እሱ። ስልሽ ምንም የሆነ ከሰው ልጅ ባህሪ የወጣ ባህሪ ነው ያለሽ። የምር ነው የምልሽ። አይጸጸትሽም አሁን ላይ እነዛ ነገሮች? ምን ያህል ጊዜ ሆናችኋል?
ለምን ይጸጽተኛል?
ቆይቷል ብዙ?
ብዙም አልቆየም።
እንደውም እየነገርሽኝ ያዘንሽ ነው የመሰለኝ እንደዚህ ጥቁር በጥቁር አድርገሽ ስትመጪ ማለት ነው።
አጋጣሚ ነው።
ለማስመሰል ወይስ
ብዙ ጊዜ ለሚያየኝ ሰው ስል ጥቁር ነው የምለብሰው፣
ገና ሀዘኑ በውስጥሽ እንዳለ እንዲሰማቸው ማለት ነው፣ እንዳይጠረጥሩሽ።
እንዳይጠረጥሩ ስል።
ምርመራ ምናምን አልተደረገም ሬሳው ላይ?
ምንም የተደረገ ነገር የለም።
እሳቸውም ትልቅ ሰው ስለሆኑ ነገሩ እድሜያቸው ነው ብለው ነው የሚያስቡት።
የእነሱ እድሜ ነው፣ የእነዛም አጋጣሚ ነው።
ስለዚህ ምንም
ምንም የተለየ ነገር የለም።
አሁን ላይ ቆጭቶሽ እንኳን ከእነሱ ጋር የመሆን እንደ እናቶችሽን ወደ ራስሽ የማምጣት ምንም አይነት ሀሳብ የለሽም? እርግጠኛ ነሽ?
የምን ሀሳብ?
ማለት
አሁን እኮ የሚይዘኝ የሚቆጣጠረኝ አንድም ሰው የለም።
እስከ መቼ ይዘልቃል ብለሽ ታስቢያለሽ? ይሄ ህይወት የመጠጣት የመቅመም የማጨሱ?
እኔ እስከፈለኩበት ድረስ።
ከዛስ እዚህ ብቻ ደስተኛ ሆነሽ ልትኖሪ ትችያለሽ። ወደ ላይ ስትሄጂስ እሱን ነገር አስበሽዋል?
እሱ ገና ነው።
እና ንብረትሽ የሚያኖርሽ ይመስልሻል እዚህ?
አስቤበት አላውቅም። እዚህ ያለኝን መጨረስኩ ነው።
ነገ ሟች ነሽ፣ ዛሬም ሟች ነሽ። ምን ታውቂያለሽ? የደቂቃ ልዩነት እኮ ናቸው። ብዙ ነገር ልታደርጊ።
እስከዛ ድረስ መዝናናትን እመርጣለሁ።
ስለዚህ ወደ ሃይማኖትሽ መመለስ ፍላጎት የለሽም።
እኔ አሁን ላይ የመዝናናት ፍላጎት ብቻ ነው። ደስተኛ ሆኖ መኖር።
ማግባት፣ መውለድ፣
እሱ እንደ ሁኔታው።
እስከዛ በደንብ ልጠቀምበት ነው እስካገባ። እርግጠኛ ነሽ? ደግሜ እየጠየኩሽ ነው። እርግጠኛ ነሽ? የመመለስ ሀሳብ የለሽም ወደ ወንድሞች?
እርግጠኛ ነኝ።
ጥፋትሽን ቢያንስ በእነሱ እንኳን ታካክሻለሽ። የአያትሽንም የእነሱንም እነሱን ቢያንስ አሳክመሽ ከእነሱ ጋር አብረሽ ለመኖር ሀሳብ ካለሽ ማለት ነው።
አላደርገውም።
ታውቂያለሽ የሁሉ ነገር እኮ አንድ ሰው ቢሰማው እድሜ ልክሽ እንደምትታሰሪ ይሄን ታውቂያለሽ።
ምን ለማለት ፈልገህ ነው?
ያንቺ ያደረግሽውን ነገር እውነታው ቢወጣ አደባባይ ላይ ብዙ ነገር እንደሚፈጠር ታውቂያለሽ።
ማን ሊያውቀው ይችላል? ከኔና ከአንተ ውጭ ይህንን ነገር የሚያውቀው ሰው የለም።
እኔን እሴት ታውቂኛለሽ።
ከ2 ሳምንት የዘለለ ግንኙነት አለን እኔና አንቺ? ከጫትና ከሺሻ ውጭ
አልገባኝም።
የተለየ ነገር አለን እኔና አንቺ? በቃም ማጨስ፣ አልፎ አልፎ ክለብ መገናኘት።
ምን ለማለት እየሞከርክ ነው?
ያው እንግዲህ አከፋም ባካፋ ካልተባለ አይገባሽም። ምን አለ መሰለሽ፣ እኔም አታውቂኝም፣ አንቺም አታውቂኝም። ተረዳሽኝ? አንቺ ጋር ያመጣኝ ሱሴ ሳይሆን የገዛ ቤተሰቦችሽ ናቸው።
ማለት?
ማለትማ ቁጭ አልጨረስኩም ገና። ቁጭ። አክስትና አጎቶችሽ አሉ። ይህን ታውቂያለሽ አይደለ?
አዎ።
እነዛ ሰዎች ደግሞ በእናትሽም በአባትሽም ለቅሶ ሰዓት ከ2 ቀን ከአንድ ቀን የዘለለ ጊዜ አላሳለፍሽም። ጥርጣሬ ያደረባቸው ያሉ ነገሮች፣ ከእንደገና ወንድምና እህቶችሽ እሱ፣ ከእንደገና አያትሽ እሱ፣ ጭራሽ ይበል ብለሽ በ2 ሳምንት ውስጥ ንብረቱን ድረስ አድርገሻል። እና እዚህ ጋር የተፈጠረው ነገር ሁሉ ስላልተዋጠላቸው እኛ ጋር መጡ። እኛ ደግሞ ሁሉም ነገር እኛ ባቀናበር ነው በፈለግነው መንገድ ሄደልን ማለት ነው። ሺሻ ቤት መጣው 2 ቀን አልሆነኝም ከአንቺ ጋር ስመቻች አንቺን ስጠብስሽ ማለት ነው። ተረዳሽኛ? ቅርብ የሆንሽ በዛ ሰዓት። ስለዚህ አላስለፋሽንም። በአንዴ ወጥመዳችን ውስጥ ገባሽ። 2 ሳምንት ባልሞላ ጊዜ ውስጥ ቤት መጣሽ። እውነታውን ሳትገረፊ ለፈለፍሽ ማለት ነው። ሲቀጥል ደግሞ እኔን ላያምኑኝ ይችላሉ። እንደሰማሁሽ እኔ ብነግራቸው እንደዚህ ብላኛለች ብዬ እዛ ጥግ ላይ የሚታየውን ካሜራ ይተሻል። ጥግ ላይ ግድግዳው ከመጀመሪያ እስከ መጨረሻ ድረስ የምታወሪው ነገር ሁሉ እየተቀረጸ ነበር።
እንዴት እንደዚህ ታደርጋለህ?
ምን ማለት ነው? እንዴት እንደዚህ ታደርጋለህ ማለት?
አምኜ እኮ ነው የነገርኩህ።
እምነትሽን እዛው ተረዳሽኛ። እዚህ ጋር ቅድመ ሁኔታ እያመቻቸውልሽ ነበር። መጀመሪያ ተመለሰሽ ወንድምና እህቶችሽን አሳክመሽ ከነሱ ጋር መኖር ትፈልጊያለሽ ወይ? ሊገባሽ አልቻለም ነበር አንቺ። ተረዳሽኛ? እና እዚህ ጋር ሙሉ ማስረጃ እንግዲህ ተይዟል። እኔም ስራዬን ጨርሻለሁ። ይሄን ቪዲዮ ላጎትሽም ላክስትሽም ነው የማስረክበው ማለት ነው። ስለዚህ የኔና አንቺ ግንኙነት እዚህ ላይ ያበቃል። ምንም የፍቅር ህይወት የለም። ምንም የሚቀጥል ነገር የለም። ስራዬን ሰራው።
በእናትህ እንደሱ አታድርግ።
ምን እየሆንሽ ነው ያለሽ?
እኔ የምትፈልገውን ነገር ላድርግልህ።
ወደዛ ውጪ።
በእናትህ እንደሱ እንዳታደርግ።
ምን ማለት ነው? የምፈልገው ነገር አደርጋለሁ ማለት?
ምንድን ነው የምትፈልገው?
ምንም አልፈልግም ከአንቺ።
ገንዘብ ነው? እሺ እኔን ነው የምትፈልገውን ነገር ላድርግልህ።
የምን ገንዘብ? አንቺ እንዴት ጭራቅ ሰው ይፈልጋል እንዴ?
በእናትህ እንዳትነግር።
ያው የገዛ አያቱን እና ወንድም እናቱን ያሳበደ። ለማንኛውም ጨርሻለሁ። ይሄን ያህል ባናወራ ደስ ይለኛል። ንብረትሽን ያዢና ውጪ። ነይ
በእናትህ።
ነይ ውጪ። ጨርሰናል። እንዳንቺ አይነት ጭራቅ ሰው ጋር።